Ethiopianism ምን አይነት ባህሪ ያለው ካላችሁ ሶስት ገጽታዎች ነበሩት። አንዱ መሲሐዊ እንበለው፣ የእኛ አምላክ ገና አልተፈጠረም፣ አሁን እስካሁን ያለው የነጮች አምላክ ነው እና የእኛ አምላክ ወደፊት ነው የሚመጣው፣ የጥቁሮች አምላክ ወደፊት ነው የሚመጣው የማለት ደረጃ ደርሶ ነበር። ይሄ እንግዲህ በሚደርስባቸው አድሎ፣ ጭቆና ምክንያት የመጣ ነገር ነው። የዚህ ማሳረጊያ እንደምታውቁት Rastafarian movement የሚባለው አፄ ኃይለሥላሴን እንደ አምላክ የማየት እንቅስቃሴ ነው። ሁለተኛው ገጽታው ወደ አፍሪካ እንመለስ፣ back to Africa፣ ይሄ ሀገር ይሄ ውጭ ምዕራቡ ዓለም ስላልተስማማን የጭቆና አገር ስለሆነ እንመለስ የሚል በተለይ ማርከስ ጋርቬይ የሚባል ጃሜይካን ያቀነቅነው የነበረ፣ እንዲያውም አንዳንድ እርምጃዎችም የተወሰዱበት ነበር። በኢትዮጵያም ሁኔታ በኋላ እንደምናየው በተግባር ውሏል ማለት እንችላለን። ሶስተኛው ለነጻነት መታገል ነው። ለእኩልነት እና ለነጻነት፣ በአሜሪካ ለእኩልነት፣ በአፍሪካ ደግሞ ለነጻነት። እንግዲህ በዚህ ይሄ ነው እንግዲህ ከኋላ ያለው አውዱ ይሄ ነው። በዚህ አውድ ነው አድዋ ድል የተገኘው። የአድዋ ድል ሲመጣ ይሄን ኢትዮጵያን ከኢትዮጵያ ጋር አንድ የመሆን፣ ከኢትዮጵያ ጋር አጋርነት የመፍጠር፣ ኢትዮጵያ የእኛ ነች የማለት እንትን ከፍተኛ ደረጃ ደረሰ። ምክንያቱም ትልቅ ክስተት ነበረ። ክስተትነቱ ምንድን ነው? ቅኝ አገዛዝ የመላ አፍሪካ ዕጣ ፈንታ ነው ተብሎ ተደምድሞ ነበር። ነጭ ለመግዛት ጥቁር ለመገዛት ነው የተፈጠረው የሚል ነበር ድምዳሜ። ያንን ሻረ አድዋ፣ ያንን ሻረ፣ መሆን እንደሌለበት አበሰረ። ሌሎችም ለካ እኛም ነፃ መውጣት እንችላለን ወደሚለው ድምዳሜ ደረሱ ማለት ነው። ሁለተኛ የሚኒሊክና የኢትዮጵያ ዝና በጥቁር ዓለም ተናኘ። ዳግማዊ ምኒልክ የጦርነቱ ጦር መሪ በመሆናቸው ኢትዮጵያ ደግሞ የዚህ ባለድል በመሆኗ የሁለቱ ስም በጣም ከፍተኛ አድናቆትና ሞገስ አገኘ። በቲያትሮች ብዙ ቲያትሮች ተሰሩ፣ ብዙ ግጥሞች ተጻፉ። ዊሊያም ዲዩባስ የሚባለው የፓን አፍሪካኒዝም ዋና አቀንቃኝ ራሱ በአድዋ ላይ ግጥም ጽፎ ነበር። እንደዚሁም ደግሞ ቀሳውስት በቤተ ክርስቲያን ይህን አስመልክቶ ስብከታቸው ይህን አስመልክቶ ሕዝቡን የማነቃቃት ስሜት ይታይ ነበር። ከዛም አልፎ የጀግኖችን የአድዋ ጀግኖችን ስም እስከ መውረስ ድረስ ደርሶ ነበር። አንድ ቶማስ ግሪፊስ የሚባለው የካሪቢያን ሰው ስሙን ለውጦ የድሮ የራሱን ስም ለውጦ ራስ መኮንን ብሎ ራሱን ጠራ። ራስ መኮንን እንደምታውቁት የአድዋ ጦር መሪ ነበሩ እና እድሜ ልኩን ራስ መኮንን እንደተባለ ዘለቀ ማለት ነው። ከዛም አልፈው ከማወደስም ከማሞገስም አልፈው ኢትዮጵያን ማየት አለብን፣ ወደ ኢትዮጵያ መሄድ አለብን፣ መጎብኘት አለብን ብለው በተከታታይ መጡ። የመጀመሪያው ቤኒቶ ሲልቬን የሚባል የሀይቲ ተወላጅ ነው። ሀይቲና ኢትዮጵያ በነገራችን ላይ ሁለት የነጻነት ቀንዲል ያበሩ ሰዎች ናቸው። እንዲያውም ሀይቲ ቀደም ይላል፣ ስለተረሳ ነው እንጂ ከእንግሊዝ ከፈረንሳይ ቅኝ አገዛዝና ከባርነት ነፃ ወጥተው እና ሀይቲዎች በተለይ ከኢትዮጵያ ጋር ከፍተኛ መተሳሰር ነበራቸው። ይህ ሰው መጥቶ ኢትዮጵያን ጎበኘ፣ ከአፄ ምኒልክ ጋር ተገናኘ። እንዳውም የሰሎሞን ኒሻን የሚባል ተሸልሞ ተመለሰ። ይሄ በአድዋ በሆነ በአመቱ ሲሆን ከ3 ዓመት በኋላ የመጀመሪያው የፓን አፍሪካ ጉባኤ ሲካሄድ ኢትዮጵያን ወክሎ፣ አፄ ምኒልክን ወክሎ በዛ ስብሰባ ላይ የተገኘው ይኸው ሰው ነው። በዛ ስብሰባ ላይ የተገኙ ሁለት ነፃ መንግስታት ኢትዮጵያና ሀይቲ ብቻ ናቸው። በተረፈ ግን በግለሰብ ደረጃ ነበር የተሳተፉት ሌሎቹ። ከዛ በመቀጠል ደግሞ ጓደሉፕ የሚባል እዛው ካሪቢያን ሀገር ተወላጅ ዶክተር ቪታሊየን የሚባል እንደዚህ ወደ ኢትዮጵያ መጥቶ በጣም ትልቅ አሻራ ትቶ ነው የሄደው። የመጀመሪያው አፄ ምኒልክ እንደምታውቁት ከ1900 ባቻ ጀምሮ ህመምተኛ ነበሩ እና አንዱ ሐኪማቸው፣ ብዙ ሐኪሞች ነበሩ። የእንግሊዝ ሐኪም ነበር፣ የፈረንሳይ ሐኪም ነበር፣ የጀርመን ሐኪም ነበር። የፈረንሳይን ወክሎ ያክማቸው የነበረው ይሄ ቪታሊየን ነው። ከዛም አልፎ የምድር ባቡር ውል አፄ ምኒልክ ባለውለታ ስላደረጉት ሆኖ ስላገኙት የምድር ባቡር ውል፣ ሁለተኛውን የምድር ባቡር ውል ሰጥተው የዚህ የምድር ባቡር መጨረሻ ላይ የጅቡቲ አዲስ አበባ ምድር ባቡር መጨረሻ ውጤት ሊያገኝ የቻለው በዛ ነው። አፍሪካ ከ African Americans እና ወይም Caribbeans ብቻ ሳይሆን ወደ ኢትዮጵያ የሚመጡት ኢትዮጵያውያንም ባለስልጣኖች ወደ አሜሪካ በሚሄዱበት ጊዜ ከአፍሪካ አሜሪካን ማህበረሰብ ጋር ትስስር የመፍጠር፣ ግንኙነት የመፍጠር በተከታታይ እናያለን። የመጀመሪያው ከንቲባ ገብሩ ታውቋቸዋላችሁ። በጣም የታወቁ ምሁር ናቸው። ከንቲባ ገብሩ በ1919 በአውሮፓ አቆጣጠር የራስ ደጃች ናደው የሚባሉት የሚመሩት delegation፣ official delegation አባል ነበሩ እና የ delegation ኑ ዓላማም የምዕራብ ሀያላን ሀገራት በአንደኛው ዓለም ጦርነት ድል ስላገኙ፣ ድል ስለተጎናጸፉ እንኳን ደስ አላችሁ ለማለት ነው። ከንቲባ ገብሩ ግን ከዛ ከ delegation ኑ ተልእኮ ውጪ ከ African አሜሪካውያን ጋር በመገናኘት እነሱን በማበረታታት፣ ግንኙነት በመፍጠር ከተመለሱም በኋላ እንኳን ይህንን ግንኙነታቸውን አጠናክረው እንዳውም African አሜሪካኖች ወደ ኢትዮጵያ እንዲመጡ እና ከዛ ካለባቸው ሰቆቃ ኑሮ እንዲድኑ ደብዳቤ ጽፎ ነበር። አንድ በጣም ለአንዲት ወይዘሮ የጻፉት ደብዳቤ ልብ የሚነካ ነው። እግዚአብሔር እዛ ያሉትን ወንድሞቼን እንደሚጠብቅልኝ ተስፋ አድርጋለሁ። እዚህ መምጣት የሚችሉ ሁሉ ጊዜው ሳይረፍድ ቢመጡ ደስ ይለኛል። የዘር አጋራችሁ ከንቲባ ገብሩ። የመጨረሻው ቃል በጣም የሚገርም ነው። የዘር አጋራችሁ ከንቲባ ገብሩ ብለው ደብዳቤ ጽፈው ነበር። ከዛ በኋላ ይሄን ከሳቸው ቀጥሎ ሐኪም ወርቅነህ፣ ሐኪም ወርቅነህ እሸቴም ታውቋቸው ብዙዎቻችሁ ታውቃላችሁ። ሌላ አንድ የታወቁ ምሁር ነበሩ። በ1927 አሁን ህዳሴ ግድብ አሁን እያለቀ ያለው የመጀመሪያ ሀሳብ የነበረው ያን ጊዜ ነበርና እሳቸው ተልከው ከአሜሪካን ኩባንያ ጋር እንዲነጋገሩ ተልከው ነበር። ይሄ እንዴት እንደሚፈጸም የሚፈጸምበትን በሚመለከት እና በዛ አማካይነት በሄዱበት ጊዜ እንደዚሁ ከ African አሜሪካውያን ማህበረሰብ ጋር በመገናኘት ወደ ኢትዮጵያ እንዲመጡ፣ በተለይ ሙያ ያላቸው፣ ማስተማር የሚችሉ ወይም የተለየ ክህሎት ያላቸው ኢትዮጵያ መጥተው እንዲሰሩ ጋበዙ። በዚህም ምክንያት ይመስላል በጣም የምናውቀውን የፎርድ ቤተሰብ፣ ልዕልት ዘነበወርቅ ትምህርት ቤት ይባል የነበረው የመሰረተችው የአርኖልድ ፎርድ የሚባል የ Jewish rabbi ነው። የእሱ ሚስት ነች እና አሁን ተመልሶ በእሷ ስም ነው የሚጠራው እና ሌሎችም እንደዚሁ ሙዚቃ ዓለም ውስጥ ያሉ African አሜሪካውያን መጥተው እንትን ብለው ነበር እና ይህ ነበር እንግዲህ። በ1933 ደግሞ ራስ ደስታ ዳምጠው እንደዚሁ የምስጋና መልእክት ይዘው፣ ምክንያቱም አፄ ኃይለ ሥላሴ በነገሱበት ጊዜ የተለያዩ የመንግስታት delegation ኖች መጥተው ነበረ ያንን ለማክበር እና ያንን ለማድመቅ። ስለዚህ ለመጡት ሁሉ እንኳን ምስጋና ለማለት የተለያዩ delegation ኖች ይሄዱ ነበር። ወደ እንግሊዝ ይሄዱ ነበር፣ ወደ አሜሪካ፣ ወደ ጃፓን ሄዱ ነበረ እና እሳቸው ራስ ደስታ አሜሪካ ሄደው እንዲያመሰግኑ ስለመጡ በሄዱበት ጊዜ ከፍተኛ ትኩረት ነው ያገኙት። እንደዚሁ በ African American ህብረተሰብ። እንደ አጋጣሚ እንደምታውቁት በ1929 ከግራዚያኒ እንትን በኋላ ከፍተኛ ዘመቻ አድርገው በጥይት ተደብድበው ከተገደሉት መስዋዕት አንዱ ራስ ደስታ ዳምጠው ናቸው። እሳቸው በሞቱ ጊዜ በጠቅላላ በጥቁር ዓለም ውስጥ ከፍተኛ ከፍተኛ ቁጭትና ጸጸትና ሮሮ ነበር የተጋባው። እንደ ሌኦፖልድ ሴዳር ሰንጎር ማለት የታወቀው የሴኔጋል ባለቅኔ እና በኋላ ፕሬዚደንት የሆነው አንድ ትልቅ ግጥም በዙ መስዋዕትነት ላይ ብሏል፣ ጽፏል። ይህ እንግዲህ እስከ ፋሽስት ኢጣሊያ ወረራ ድረስ ያለው ሁኔታ ነው። በ1928 ፋሽስት ኢጣሊያ ኢትዮጵያን እንደገና ስትወር ጠቅላላ የጥቁር ዓለም በሙሉ ተናጋ ማለት ትችላላችሁ። ምክንያቱም አንድ የነበረች ምልክት፣ የነጻነት ምልክት፣ የነጻነት ተምሳሌት፣ የክብር ተምሳሌት የነበረችው ኢትዮጵያ እንደገና በዛችው የጣሊያን መንግስት ተደፈረች። ያ መደፈር ለኢትዮጵያ ብቻ ሳይሆን ለጥቁር ዓለም ጠቅላላ ነው በሚል ከፍተኛ ንቅናቄ ነው የተካሄደው በጠቅላላ በአሜሪካ፣ በካሪቢያን እና በአፍሪካ። በጣም ጉልህ አድርጎ ይሄንን የሚያስቀምጥልን ኳሜ ንክሩማ በጻፈው የህይወት ታሪክ ውስጥ ነው። በዛን ጊዜ ገና ለጋ ወጣት ነበር ኳሜ ንክሩማ፣ በኋላ የጋና ፕሬዚዳንት የሆነው ማለት ነው። እና ወደ አሜሪካ ለትምህርት ሲሄድ ለንደን አርፎ ነበር እና ልክ እዛ ሆኖ ያጋጠመውን እንደዚህ አድርጎ ነው የሚገልጸው። ለዛውን ለመጠበቅ በእንግሊዝኛውን አነብላችኋለሁ። ብዙዎቻችሁ ይገባችኋል ብዬ ተስፋ አደርጋለሁ። As I was feeling particularly depressed about the future, I heard an excited newspaper boy shouting something unintelligible. And on the placard I read, "Mussolini invades Ethiopia." That was all I needed. At that moment, I was almost as if the whole of London had suddenly declared war on me personally. For the next few minutes, I could do nothing but glare at each impassive face, wondering if those people could possibly realize the wickedness of colonialism, and praying that the day might come when I could play my part in bringing about the downfall of such a system ይላል። እና ምን ያህል እንዳንገበገበው በዚህ ነው የምታውቀው። Almost ከህዝቡ ጋር ጦርነት ሊያደርግ እዛው የለንደን መንገድ ላይ የሚጋበዝ ነው የሚመስለው። በተመሳሳይ መንገድ በኋላ ትልቅ ዝና የሚያገኙ የአገር መሪዎች የሚሆኑት ናምዲ አዚክዌ የመጀመሪያው የናይጄሪያ ፕሬዚዳንት፣ ጆሞ ኬንያታ የመጀመሪያው የኬንያ ፕሬዚዳንት፣ ኔልሰን ማንዴላ፣ እነኚህ ሁሉ በዛን ጊዜ የተሰማቸውን ቁጭት በጽሁፍ በድርጅትም መልክ ብዙ ነገር አቅርበዋል። በአሜሪካና በካሪቢያን ደሴቶችም ብዙ የአጋርነት ግጥሞችና መጣጥፎች ተጽፈው ነበር። አሁንም እንደገና አንድ ሁለቱን ብቻ ልጥቀስላችሁ። O land that braved the fierce crusades of hostile powers, we pray that thy millions shall never beneath the yoke of conquerors cower. Ethiopia, O that thy free banner, green, yellow, red, long may it shine triumphantly, for Africa's free son is thine ይላል። ሌላው ደግሞ በዚያ ይህን አስመልክቶ "Awake, Negroes, awake. A grievous wrong has been done to all black people through Ethiopia. Resolve that all injustice to your race must cease and the Negro become a respected people." እና እንደምታዩት የኢትዮጵያ ሁኔታ፣ የኢትዮጵያ የደረሰባት እንትን የኢትዮጵያ ብቻ ሳይሆን የጠቅላላ የጥቁር ዘር በደል፣ የጥቁር ዘር ላይ የተቃጣ ወረራ ነው በሚል ነው። እና ገንዘብ ማዋጣት፣ ከገንዘብ መዋጮ እስከ ወዶ ዘማችነት ለመሆን ጥያቄ ያቀረቡ ነበር። ሄደን እንዋጋ፣ የኢትዮጵያ ወንድሞቻችን ጎን ሆነን እንዋጋ የሚሉ በአሜሪካም በደቡብ አፍሪካም በካሪቢያንም ነበር። ግን በጊዜው በነበረው ሁኔታ የመንግስታቸው ሕግ አይፈቅድላቸውም። የአሜሪካንም የእንግሊዝም ሕግ ዜጎች ሌላ አገር ሄደው እንዲዋጉ ስለማይፈቀድላቸው ይሄንን ፍላጎታቸውን ማርካት አልቻሉም። ከመጡት መካከል ትንሽ በአውሮፕላን አብራሪነት የታወቁት እነ ጁሊያን፣ ሁበርት ጁሊያን እና ጆን ሮቢንሰን ቀጥተኛ ተሳትፎ ለማድረግ ችለዋል። በዚህ መሀል ምናልባት በጣም ወሳኝ ሚና የተጫወተው ሁለቱ በማስተሳሰርና እርዳታ በማሰባሰብ የኢትዮጵያንም ሁኔታ ለማስረዳት በመጣር ዶክተር መላኩ በያን የተባለው ምሁር ነው። ዶክተር መላኩ በያን መጀመሪያ ወደ አሜሪካን ሀገር ለከፍተኛ ትምህርት ከተላኩት ሶስት ኢትዮጵያውያን አንዱ ነበር። የመጀመሪያ ዲግሪውን በኦሃዮ መስኪንገም ኮሌጅ የሚባል ካገኘ በኋላ የ medical degree ሃዋርድ ዩኒቨርሲቲ በመሄድ medical doctor ለመሆን የቻለ ነው። እና ከ African American community ጋር ከፍተኛ ትስስር በተለይ ዋሽንግተን ዲሲ በነበረበት ጊዜ ፈጥሮ፣ ያውም የኢትዮጵያዊት እጮኛውን ትቶ African አሜሪካዊት ሌላ ሚስት እስከ ማግባት የደረሰ ነበር። እና ጦርነቱ እንደተጀመረ ሲበር መጣ። ከዛ በኋላ ከጃንሆይ ጋር እስከ ማይጨው ድረስ ሄደ። ከዛ በኋላ ከእሳቸው ጋር እንግሊዝ ሀገር ተሰደደና ከዛ ከእንግሊዝ ሀገር ወደ አሜሪካ፣ የምታውቀው አሜሪካ ሀገር ስለሆነ እርዳታ አሰባስብ ብለው ወደ አሜሪካን ሀገር ላኩት። እና እዛ ከፍተኛ ቅስቀሳ በማካሄድ፣ ገንዘብ በማሰባሰብ፣ እንዳውም Ethiopian World Federation የሚባል ድርጅት በማቋቋም፣ Voice of Ethiopia የሚባል ጋዜጣ በማቋቋም ከፍተኛ ቅስቀሳ አካሂዶ ብዙ የኢትዮጵያን ሁኔታ ማስረዳት የቻለ ሰው ነው። Actually Voice of Ethiopia የሚለው በኋላ በኢትዮጵያም ውስጥ ቀጥሎ ኢትዮጵያም ውስጥ እንደዚህ Voice of Ethiopia የሚባል ጋዜጣ ነበር። አሁን ድረስም በራስ ተፈሪያንስ ዘንድ Voice of Ethiopia የሚለው ጋዜጣ ቀጥሏል። Ethiopian World Federation የሚለውም ድርጅት ቀጥሏል። እና በአፍሪካ ደግሞ በደቡብ አፍሪካ የኬፕ ታውን የወደብ ሰራተኞች የኢጣሊያን መርከብ አናስተናግድም ብለው የሙሶሊኒን ምስል ማቃጠል፣ በጋና West Africa እንደዚሁ Youth League የተባለው ፓርቲ ለኢትዮጵያ ባሳየው ድጋፍና አጋርነት ከፍተኛ የህዝብ ድጋፍ አግኝቶ ምርጫ እስከ ማሸነፍ ድረስ በቅቶ ነበር። በኬንያ እንደዚሁ ተመሳሳይ ኪኩዩ Central Association የተባለው ድርጅት ኢትዮጵያ ላይ የደረሰው ጥቃት ለመላው ጥቁር ሕዝብ የማንቂያ ደወል ነው የሚል ቅስቀሳ አደረገ እና በዚህ ሁኔታ ያው እንደምታውቁት በኋላ በኢትዮጵያውያን አርበኞች ትግል ነጻነት ተቀዳጀች። ከዛ በኋላስ ከነጻነት እስከ አፍሪካ አንድነት ድርጅት ያለ ሁኔታ ምን ይመስላል ብለን በአጭሩ ስንቃኝ፣ አንደኛ የራስ ተፈሪያንስ በብዛት መምጣት ይጀምራሉ። ምክንያቱም ያው እንደምታውቁት ለራስ ተፈሪያንስ አፄ ኃይለ ሥላሴ እንደ አምላክ የሚታዩ ስለነበሩ እዛ መሬት ተሰጥቷቸው ሻሸመኔ እስካሁን ድረስ የቆየ ማህበረሰብ ለመመስረት ችለዋል። በ1958 የአፍሪካ Economic Commission አዲስ አበባ ሲመሰረት ኢትዮጵያ የአፍሪካ እምብርት የመሆኗ ሂደት ጀመረ ማለት እንችላለን። ይህም ቀላል አልነበረም በነገራችን ላይ፣ ምክንያቱም በግብፅ በኩል ከፍተኛ ፉክክር ነበር። ያው ሁልጊዜ መቼም ጣውንታችን ግብፅ ነች እና ግብፅ ወደዛ ወደ ካይሮ ለመውሰድ ትፈልጋ ነበር እና አቶ ሐዲስ ዓለማየሁ በዛን ጊዜ አሜሪካን ሀገር የኢትዮጵያ አምባሳደር ስለነበሩ ከፍተኛ ተጋድሎ አድርገው ህንፃውን ቀድሞ በመስራት፣ የኢኮኖሚ ኮሚሽን ህንፃ ቀድሞ በመስራት ከግብጾች ፈልቅቆ አውጥቶ ኢትዮጵያ ውስጥ ለመሆን ቻለ። እንደምታውቁት እስካሁን ድረስም ለስንት ዓመት ማለት ነው? ለ50 60 ዓመት አፍሪካ Economic Commission እዚሁ አዲስ አበባ ሆኗል። በዛው ዓመት አፄ ኃይለሥላሴ ከሌሎች አፍሪካ ሀገሮች ለሚመጡ ተማሪዎች scholarship የመስጠት ፕሮግራም ተጀመረ እና ዩኒቨርሲቲ ኮሌጅ ነበር የሚባለው ያን ጊዜ። ከጋና፣ ከናይጄሪያ፣ ከኬንያ፣ ከታንጋኒካ፣ ከኡጋንዳ፣ ከተለያዩ አፍሪካ ሀገሮች መጥተው ትምህርታቸውን እዚህ መከታተል ችለዋል። ከፍተኛ ትምህርታቸውን። ይህ ራሱ በኢትዮጵያ ተማሪዎች ንቅናቄ ላይ ከፍተኛ እንትን አድርጓል። ይሄ እንኳን ሌላ ጉዳይ ስለሆነ ምናልባት ጊዜ አይኖረንም እዛ ውስጥ ለመግባት። እና አሁን እንግዲህ በ1957 ጋና ነፃ ስትወጣ አንድ ትልቅ ምዕራፍ ተጀመረ ማለት እንችላለን። ይኸውም የመጀመሪያዋ ከኢትዮጵያ በኋላ የመጀመሪያዋ ነፃ የወጣች ሀገር ጋና ነች። ያ እንግዲህ በር ከፈተ እና ንክሩማ የጋና ነፃነት ብቻ ሳይሆን የፈለገው አፍሪካም በሙሉ መተባበር አለበት የሚል የአንድነት ጥያቄ ማቀንቀን የጀመረው ከዚህ ጀምሮ ነው። በ1960 ዓመተ ምህረት ከ3 ዓመት በኋላ ኢትዮጵያ የሁለተኛውን የአፍሪካ መሪዎች ጉባኤ አስተናገደች። 1960 እንግዲህ በአፍሪካ ታሪክ ከፍተኛ ስፍራ ያለው ነው። ይኸውም በሙሉም ባንል አብዛኛዎቹ የአፍሪካ ቅኝ ግዛቶች ነፃ የወጡበት ዓመት ነው። ሁለተኛ፣ የኢትዮጵያ አየር መንገድ ለመጀመሪያ ጊዜ አህጉሩን አቋርጦ ምዕራብ አፍሪካ ድረስ በሮ አዲስ ምዕራፍ የጀመረበት ሮበርትስቪል፣ ላይቤሪያ ሮበርትስቪል የሚባል ሄዶ እንዲያውም ከጋናና ከናይጄሪያ ለስብሰባ የሚመጡት ልዑካን በዚሁ በኢትዮጵያ አየር መንገድ በቀጥታ መምጣት ነው የቻሉት። ከዛ በፊት የነበረው ሁኔታ ምንድን ነው ያላችሁ እንደሆነ አንድ ሰው ከጋና ወይም ከናይጄሪያ ኢትዮጵያ ለመምጣት ከፈለገ መጀመሪያ ለንደን ይሄዳል። ከዛ በኋላ ከለንደንም ላያገኝ ይችላል። ወይ ፈረንሳይ ወይ ሮማ፣ ጣሊያን ሀገር ሄዶ ወደ ኢትዮጵያ ይመጣል እና ይሄንን የቅኝ ግዛት እትብት የቆረጠ ስለሆነ በዚህም መንገድ ትልቅ እንትን ነው ማለት እንችላለን። የሚቀጥለው ጉባኤ ደግሞ ከ3 ዓመት በኋላ ያው ታሪካዊ የሆነው አፍሪካ አንድነት ድርጅት የተመሰረተበት ጉባኤ ነው። በዚህ ላይ ያው አፄ ኃይለ ሥላሴ የተጫወቱት ሚና በጣም በጣም ጉልህ ነው። ምክንያቱም አፍሪካ መሪዎች በሁለት ቦታ ሁለት ጎራ ተከፍለው ነበር። የካዛብላንካ ቡድን የሚባል አለ፣ የሞንሮቪያ ቡድን የሚባል አለ። ካዛብላንካ የሚባለው ቡድን በመሰረቱ ቶሎ በፍጥነት የፖለቲካ አንድነት እንፍጠር የሚል ሲሆን፣ የሞንሮቪያ ቡድን ግን ረጋ እንበል፣ መጀመሪያ ኢኮኖሚ ትስስር እንፍጠር እንጂ በአንድ ጊዜ ሊሆን አይችልም የሚል ነበር። እና ምንም እንኳን ኢትዮጵያ ከሞንሮቪያ group ብትሆንም ሁለቱን ለማስታረቅ አፄ ኃይለ ሥላሴ ከፍተኛ ጥረት አድርገው በመጨረሻ ሊሳካላቸው ችሎ ያው እንደምታውቁት የአፍሪካ አንድነት ድርጅት ቻርተር ተፈረመ። ከዛ በኋላ ዋናው ተግባር የኢትዮጵያ የነጻነት ትግሉን ማገዝ ማለት ገና ነጻ ያልወጡ ስለነበሩ፣ ማለትም ደቡብ አፍሪካ ውስጥ አንጎላ፣ ሞዛምቢክ፣ ዚምባብዌ፣ ናሚቢያ፣ ያን ጊዜ South West Africa ይባል ነበር እና እነሱን የማገዝ ጉዳይ ነው። የመጀመሪያው እገዛ የምንለው የኔልሰን ማንዴላ በ1962 ዓ.ም. ከደቡብ አፍሪካ መጥቶ ኢትዮጵያ ሲመጣ ኢትዮጵያ ያደረገችው ሁለት ነገር ነው። አንደኛ የውሸት ፓስፖርት እንበለው በአፍሪካ ውስጥ እንደ ልቡ እንዲዘዋወር ዴቪድ ሞትሲያሚ የሚባል ቤቾናል ጋዜጠኛ ተብሎ ፎቶግራፉ የሱ ነው፣ ግን ስሙን ተለውጦ ዜግነቱም ተለውጦ ሙያውም ተለውጦ ጋዜጠኛ ተብሎ እንደ ልቡ በአፍሪካ ሀገራት እንዲንቀሳቀስ የፓስፖርት መስጠት ነው። ሁለተኛው በጣም ታሪካዊ የሆነ ሽጉጥ በዛን ጊዜ የፈጥኖ ደራሽ የመጣው በመሰረቱ አንዱም የወታደራዊ ስልጠና ለመውሰድ ነበር። ወታደራዊ ስልጠና የሚሰጠውም ደግሞ ፈጥኖ ደራሽ በዛን ጊዜ ኮሎኔል ታደሰ ብሩ በኋላ ጀነራል በእሳቸው አማካኝነት ነበር እና መጨረሻ ሲሄድ አንድ ሽጉጥ ይሰጡታል። እና ያቺ ሽጉጥ በጣም ብዙ እስካሁን ድረስ ታሪኳ የሚቀጥል እንትን ነው። እንደተመለሰ ከፍተኛ መሳደድ ስለነበረበት የጸጥታ ኃይሎች ያሳድዱ ስለነበር አንድ ቦታ ደበቃት። ወደ ጓሮ ወስዶ ደበቀ። ከዛ በኋላ ወዲያውኑ ታሰረ። እንደምታውቁት ስንት ዓመት እንደቆየ መንገር አያስፈልግም። ብዙ ዓመት ቆይቶ ሲመጣ ያችን ሽጉጥ ፍለጋ ሄዶ ሄዶ ሊገኝ አልቻለም። እስካሁን ድረስ አልተገኘችም። ብትገኝ ግን ስንት መቶ ሺህ ዶላር ወይም እንደምታወጣ ልክ ታሪካዊ ሽጉጥ ሆናለች ማለት ነው። እና ከዛ በተረፈ ደግሞ ይበልጥ ደግሞ of course ለዚምባብዌና ለናሚቢያ አርበኞች ስልጠና መስጠት በደርግ ዘመን ከፍተኛ አስተዋጽኦ አድርጓል ለሁለቱ ሀገሮች ነጻ መውጣት። እና ኢትዮጵያ እንግዲህ ባለፉት 50 ዓመታት ብዙ ውጣ ውረድ ያየች ሀገር ነች። ሁላችንም የምናውቀው ነው። አብዮት፣ ቀይ ሽብር፣ ጦርነት ያልተለያት አገር። ይህም ሆኖ ግን አሁንም ቢሆን የአፍሪካ ማዕከል እንደሆነች አልፎ አልፎ ጽሕፈት ቤቱን ከኢትዮጵያ ለማውጣት ሁሉ ሲሞከር ሁልጊዜ እየከሸፈ እንዲያውም ጭራሽ የአፍሪካ አንድነት ድርጅት ወደ አፍሪካ ሕብረት ከፍ ብሎ ሲሸጋገር ያም አፍሪካ ሕብረት እስካሁን ድረስ እንደምናውቀው ኢትዮጵያ ውስጥ ነው ያለው። አዲስ አበባ እነሆ የአፍሪካ ዋና መዲና ሆና ቀጥላለች ማለት እችላለሁ። አመሰግናለሁ።